ተመልካቾቻችን፣ ስለ አፍሪካችን፣ ስለ አፍሪካ፣ ስለ አፍሪካችሁ የምናወራበት የኔ አፍሪካ ፕሮግራማችን ተጀምሯል። ዛሬ በየኔ አፍሪካ ፕሮግራማችን ወጣ ብለን ዞር ዞር እያልን የተለያዩ አፍሪካ ነክ የሆኑ ጥያቄዎችን እየጠየቅን የሰውን ምላሽ ወደ እናንተ የምናደርስ ይሆናል። እንደምናውቀው ይህ ፕሮግራም ስለ አፍሪካችን ያለንን አመለካከት የምናጋራበት፣ የምናሳይበት መድረክ ስለሆነ ዛሬ በየኔ አፍሪካ ፕሮግራማችን ወጣ ብለን ሰዎችን የተለያዩ ጥያቄዎችን በመጠየቅ እንደው ሰው ምን ያህል አፍሪካን ያውቃታል፣ እናውቃታለን የሚለውን ነገር ወደ እናንተ የምናደርስ ይሆናል። ጥያቄዎቹን ደግሞ እዚህ የምናገኛቸውን ሰዎች ብቻ ሳይሆን እናንተም በያላችሁበት ሆናችሁ ራሳችሁን እንድትጠይቁ፣ ምላሻችሁንም በ6121 እንድታጋሩን በአክብሮት እጋብዛችኋለሁ።
ስሜ በለጠ መንግስት።
አስረስ እባላለሁ።
ቤኔት ደጉ።
ጸባይ እባላለሁ።
መርዳኪዮስ።
ሮሃማ።
ስሜ ሰለሞን ይባላል።
23።
በቁጥር 160 ምናምን።
86።
በቁጥር አፍሪካ ውስጥ 78፣ 80።
በግምት አፍሪካ ውስጥ ከ20 እስከ 30።
ይህ ሰውዬ ማን ነበር? ኧረ ታውቅ ነበር። የሆነ ምናምን የሆነ ነፃ አውጪ ነበረ ብቻ። የማሊ ወይም ጊኒ ብቻ ጠፍቶኛል።
አላቃቸው፣ አላቃቸው።
አላውቅም፣ አላውቅም።
ወይ አላቃቸው፣ አላቃቸው።
ይቅርታ፣ አላወኩም። እሺ።
ሜዲትራኒያን።
ጣና።
ጣና።
Ocean ነው።
ትልቁ ወንዝ አባይ ግድብ፣ አባይ።
ቀይ ባህር።
ቀይ ባህር፣ Red Sea፣ ቀይ ባህር።
ቀይ ባህር፣ I think እንደዛ ይመስለኛል።
አባይ ነው።
ሌጎስ የጃፓን።
ናይጄሪያ።
ሌጎስ፣ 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 ሌጎስ የናይጄሪያ።
የአፍሪካ ዋና መቀመጫ ናት ይመስለኛል። ለጣሊያን ስላልተገዛች፣ ነፃነቷን ስላወጀች የአፍሪካ ዋና መቀመጫ ሆነች።
ተፈላጊነቷ ያው በቂ ተፈላጊነት ስላላት።
ሰፊ ስለሆነች።
ታላቅነቷ አሁንም ደግሞ ከዛ የበለጠ ታላቅ ለማድረግ የትልቅ ከተማ ናት ትባላለች። ለኛ ለሀገራችን እንደ ትልቅ ከተማ የምናያት እሷን ነው።
አፍሪካ ያው ኢትዮጵያ ማለት በአፍሪካ ደረጃ በቅኝ ግዛት አልተገዛችም። ብቻ አፍሪካ ኢትዮጵያ ለብዙ ነገር ለአፍሪካኖች ጥሩ ነገር ነች። ለዛ ይመስለኛል።
በዛሬው የኔ አፍሪካ ፕሮግራማችን እዚሁ አቅራቢያችን ላይ በሚገኝ ቦታ ዞር ዞር እያለን የተለያዩ አፍሪካ ነክ የሆኑ ጥያቄዎችን ለመጠየቅ ሞክረናል። ከጥያቄውም ከቆይታችንም እንደተረዳችሁት ብዙ ጊዜ ስለ አህጉራችን ስለ አፍሪካ ያን ያህል እውቀት አይኖረንም። እንዴት ነው እውቀቱንም የት ማግኘት እንዳለብን አናውቅም። ኑሮ፣ ህይወት እያልን ብዙ ነገሮችን ስንደረድር ራስን ማወቅ፣ ባህልን ማወቅ፣ ማንነትን ማወቅ የሚባለው ነገር ቀስ በቀስ እየተረሳ ስሩ እየላላ ይመጣል እና እኔ በበኩሌ በጣም ብዙ ስራ እንደሚቀረን ተረድቻለሁ። ከዛም ባለፈ ደግሞ ከሰዎቹ ጋር ልክ ከጨረስኩ በኋላ እሺ መልሱ ምንድን ነው ንገሪኝ፣ ይሄኛው ልክ ነህ፣ ያኛው ልክ አይደለም ያሉ ከነሱ ጋር በዛ አይነት መንገድ ስንጨዋወት አይ ለካ የምር ሰው ማወቅ ይፈልጋል፣ ሰው መረዳት ይፈልጋል። ብዙ መንገዶች ደግሞ አሉ በዚህ ሰዓት ራሳችንን በእውቀት ልናሳድግበት የምንችልበት። ያንን ደግሞ ሁላችንም መጠቀም እንችላለን። Social media ውም እጃችን ላይ ስለሆነ ማለት እወዳለሁ። እናንተም ደግሞ በዛሬው ያነሳናቸው ጥያቄዎች ላይ ያላችሁ መልስ በአጭር የጽሁፍ መልእክት 6121 ላይ አጋሩን። ለዲጂታል ሚዲያ ተመልካቾቻችን ደግሞ ከዚህ ቪዲዮ ስር በመግባት መልስ ነው ብላችሁ ያመናችሁትን መልስ እንድታስቀምጡልኝ በአክብሮት እጋብዛችኋለሁ፣ እጠይቃችኋለሁ። ቀጣይ ሳምንት በተለመደው ሰዓት እስካገኛችሁ ቻው።